ብዙዎች ያላስተዋሉት የህይወት ቁጥር አንድ ሚስጥር እነሆ። ዛፍ ላይ የተቀመጠች ወፍ እምነቷ በዛፉ ላይ ሳይሆን በክንፎቿ ላይ ነው። ዛፉ ቢሰበርም በክንፎቿ መትረፍ ትችላለች። አንተም እምነትህን በራስህ ላይ አድርግ። ያመንከው ቢሸሽህ መቆም እንደምትችል አሳያቸው። በሰው ከበሮ ድምፅ የምትደንሱ ከሆነ ምቱና ፍጥነቱን መቆጣጠር አትችሉም። አንዳንዴ ቀስ፣ አንዳንዴ ፈጠን ትላላችሁ። ሰው የሚነዳው መኪና ውስጥ ብትቀመጡ ሰውየው በሚነዳበት ፍጥነት ብቻ ካሰባችሁበት ቦታ ትደርሳላችሁ። አንድ ነገር ግልጽ ነው። ፍጥነት ቢኖራችሁ እንኳን ለመንገዳችሁ ራሳችሁ የአንበሳውን ድርሻ ካልወሰዳችሁ በቀር እንደጀመራችሁ አትጨርሱም። ሰው ሁሉ የራሱ የህይወት ፈጣሪ ነው። በየሰከንዱ በየደቂቃው በፈጣሪ ሂደት ላይ ናችሁ። ለህይወታችሁ ኃላፊነት አለባችሁ። ልብ በሉ፣ ማንም በእናንተ ህይወት ላይ ኃላፊነት የለውም። ብታሸንፉም ብትሸነፉም መጨረሻ ላይ የውጤቱ ባለቤት እናንተ ብቻ ናችሁ። ሰዎች ረዳት ሰጪ ወይንም እንቅፋት ሊሆኑ ይችላሉ። ነገር ግን ለመጨረሻው ውሳኔ ሙሉ ኃላፊነቱ የእናንተ ብቻ ነው። መቆም ወይንም መቀጠል የእናንተ የብቻ የሆነ ውሳኔ ነው። ማንም በህይወታችሁ ላይ ጣልቃ ሊገባ አይችልም። ለመቆም ከወሰናችሁም ውሳኔው የእናንተ ነው። መቀጠል ብትፈልጉም መቀጠል የምትችሉት እናንተው ብቻ ናችሁ። የሰው ሁሉ ባህሪ ተመሳሳይነቱ ለውድቀቱም ሆነ ለስኬቱ ኃላፊነት የሚሰጠው ሰው መኖሩ ነው። እርግጥ ሰዎች ሚና ሊጫወቱ ይችላሉ፣ ነገር ግን ከግባችሁ መድረስ የምትችሉት እናንተው ብቻ ናችሁ። ህይወት የምርጫ ጉዳይ ናት። በየሰከንዱ ትመረጣላችሁ። ከፍርሃትና ከፍቅር የመነጩ ውሳኔዎች ትወስናላችሁ። ምርጫችሁ ሁሌ ወደምትፈልጉት የሚያደርሳችሁ ወይንም ባላችሁበት ረግታችሁ እንድትቆዩ የሚያደርግ ምርጫ ሊሆን ይችላል። ሁሉም የሚመረጠው በእናንተ ነው። ስለዚህ ቆም ብሎ ማሰብ ያስፈልጋል። ከሁሉም በላይ አስከፊ የሆነው ነገር ቢኖር ስሜታዊ ሆኖ ወዲያው የሚወሰን ውሳኔ ነው። ከጥቅሙ ጉዳቱ ያመዝናል። ባሰባችሁት ሐሳብ ላይ መልሳችሁ ማሰብን ምረጡ። አንድን ሐሳብ ስታስቡ ቆም በሉና ያሰባችሁበት ሐሳብ ላይ መልሳችሁ አስቡ። ሰውን መውቀስ ስታስቡ ቆም በሉና መልሳችሁ ባሰባችሁበት ሐሳብ ላይ አስቡ። ከሐሳብ በኋላ እንደገና አስቡ። ከአላስፈላጊ ቃላትና ድርጊቶች ትቆጠባላችሁና ነገ ላይ ራሳችሁን ታመሰግናላችሁ። ይሄ የህይወት የፈጣሪ አውድ ነው። ከሚፈለገው በላይም ትግል፣ ከሚፈለገውም በታች እንቅልፍ አያስፈልግም። በመጠኑ መኖር ህይወትን አሰልቺ አያደርግም። የምትታገሉት በመጠኑ መኖር ስለማትሹ ነው። የተጋነነ ነገር ትፈልጋላችሁ፣ ስታጡትም ባነሰ ነገር ትኖራላችሁ። ምክንያቱም ፈልጎ ያጣ ሰው የሚያገኘው ነገር ሁሉ ትንሽ ይሆንበታልና። ህይወት ንጹህ ወረቀት ናት። ህይወት ማንነታችሁን የምትጽፉበት ወረቀት ነው። እስካሁን በፈጠራችሁት ካልረካችሁ እራሳችሁን እየሰደባችሁ ነው። ወደፊትም ቢሆን ብዙ የሚያረኩ ነገሮችን መፍጠር ትችላላችሁና አትጨነቁ። ስለዚህ ልብ አድርጉ፣ ከሚፈለገው በላይም ትግል፣ ከሚፈለገውም በታች እንቅልፍ አያስፈልግም። በመጠኑ መኖርን በህይወታችሁ ልመዱ። መልካም ጊዜ። ስለተከታተላችሁኝ አመሰግናለሁኝ። ቻው።